በፍሬንድሺፕ ፓርክ አካባቢ ዘመናዊ መኖሪያ ቤት እየገነባ እንደሆነ ያውቃሉ? ሰላም፣ ኢየሩሳሌም ነኝ። ለወዳጅነት ፓርክ አርክ፣ ለአድዋ መታሰቢያ ሙዚየም እና ለሸራተን ሆቴል ቅርብ በሆነው በፒያሳ ላይ በረጅም ጊዜ የሚከፈል ለኢንቨስትመንት የሚሆን ምቹ asset እየገነባን ነው። ባለ ሁለትና ባለ ሶስት መኝታ የሆኑ ቤቶችን በተለያየ የካሬ አማራጭ በማይታመን ዋጋ እየሸጥን ነው። እንዳያመልጦ። በታች ባለው ስልክ ቁጥር ይደውሉልን።
ሰላም፣ እንዴት ናችሁ? በዚህ ሳምንትም ተመልሰን መጥተናል። እስቲ የቆየት ካሉ የልጅነት ትውስታዎቻችን የተወሰኑትን ጠቆም ለማድረግ ያክል የዛሬን ፕሮግራም አዘጋጅተናል። የሰማንያዎቹ መጨረሻ፣ የዘጠናዎቹ እና የ2000 ትውልድ ምን አይነት የልጅነት ጊዜዎች ነበሩን የሚለውን በዚህ ፕሮግራም የምንዳስስ ይሆናል። ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። በኤርትራውያን ሙዚቃ ናዝሬት አዳማን፣
በናዝሬት ባዳማ ከተማ፣
በኢትዮ ህንድ ሙዚቃዎች የተዝናናን
होगी ना खत्म। सिर्फ मेरे लिए मेरा प्यार सच्चा है, जाने मन डोली प्यालो ያላንቺ ሰው።
በተለያዩ አዳዲስ ዘፋኞችና ጥዑም ዘፈኖች የደመቅንበት።
በቃኝ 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 አየሁ።
እሺ ግድ የለም አልፌዋለሁ፣ እሺ ግድ የለም እኔ ይዤዋለሁ፣ እሱ ከሄደ።
እንደተጋባ ሰው ተነግሮት እንደረሳው ካረግሽ የእምነቴን ኪዳን ዕቃ ትቼሽ እኖራለሁ በቃ በቃ በቃ።
ምን ልታዘዝ?
ማስታወቂያና የማስታወቂያ ባለሙያዎች።
ደስታ ከረሜላ ጥራትና ደረጃውን ጠብቆ ከእጅ ንክኪ ነፃ በሆነ መንገድ የሚመረትና ለጤና እጅግ ተስማሚ።
ልጅነታችንን ያደመቁልን ዘፋኞች፣ አርቲስቶች፣ የሙዚቃ ባለሙያዎች፣ የፊልም ተዋናዮች፣ ድራማ ሰሪዎች፣ ቲያትረኞች ሁሉም እናመሰግናለን። በኮሜዲው ዓለም ደረጀና ሀብቴ የኮሜዲው ንጉስ ነበሩ ማለት እንችላለን። በተለይ ቲቪን ስናስብ አማረን፣ ሄርሜላን እና እነ ዮናስን ሳናነሳ ማለፍ አንችልም። በተለይ አብዛኞቻችን የመጀመሪያ crush ኣችን ሄርሜላ የነበረች ይመስለኛል። ፕሮግራም ማቅረብን ደግሞ ማን እንደ ደረጀ።
በተለይ ጠቅላላ እውቀት ጥያቄዎች ለሁላችንም የተሳተፍንበት የምንወደው ፕሮግራም እንደነበር ለማስታወስ ያክል። ለኳስ ካነሳን ደግሞ ማን እንደኛ ዘመን ኳስ ያያለ? የእውነትም ጥሩ ጥሩ ተጫዋች የፈሩበት፣ በጣም የተሻለ የእግር ኳስ ክህሎት ይታይበት የነበረ ዘመን እንደነበር እሙን ነው። በነገራችን ላይ ካኑ እዚሁ አዲስ አበባ እንደሚገኝ በዚሁ ለማስታወስ እወዳለሁ። ግድቡን ቦንድ የመሰለ ካርድ በጊዜው ኢትዮ ቴሌኮም ይዞት የመጣ ነበር። የባለ 10 ብር ካርድ ከ25፣ ከ50 እና ከ100 ብር ካርድ በኋላ የመጣ መሆኑ አስገራሚ ነው። ሆኖም አብዛኞቻችን በጊዜው ስልክ ስላልነበረን የዚህ ተጠቃሚ አልነበርንም። ቲቪ አፍሪካን ደግሞ ካነሳን ምን ይባላል? ሁላችንም ፊልም ያስጀመረን የተለያዩ ተከታታይ ፊልሞች፣ wrestling፣ አዝናኝ የሆኑ የናሽናል ጂኦግራፊ ፕሮግራሞች፣ ብዙ ብዙ ነገር ያየንበት ቲቪ አፍሪካ አሁን ላይ የለም። እንግዲህ በመቋረጡ በጊዜው በጣም ያዘንበት ግን በአብዛኞቻችንን እኩል የሚያደረገን ነበር ማለት ይቻላል። ቲቪ አፍሪካ ወደፊት ብለናል። አለቤ ለብቻው ጀግና፣ ኃይሌ የዘመናችን ጀግና፣ ሁሌም ወደፊት የመስራት፣ የመለወጥ፣ የመቻል ምሳሌ ነው ኃይሌ። እንወድሃለን። እውነት ግን ድመቷን ማን ገሏት ይሆን? በጣም አስገራሚና ተወዳጅ ሶስት ወፎች እስካሁን በወንጀል ታሪክ አዝናኝ ሆኖ የቀረበ በጣም ተወዳጅ ድራማ። አሁን ላይ የምንሰማው የቴዲዮና የሌሎች ራፐሮች ፉክክር እዚህ ጋር ቦታ አይኖረውም። ቴዲዮ በጊዜያችን reggaeton በሚል style ሁላችንንም አዝናንቶናል፣ ወደነዋል። ዛሬም ቢሆን የተሻለ ስራ ካቀረበ ቴዲዮ አሁንም ምርጫችን ነው። Shout out to ቴዲዮ። የጊዜያችን አራዳ ሳምፎርድ፣ shout out to ሳምፎርድ፣ ሁሌም እንወድሻለን። በጊዜያችን የነበሩ ምርጥ የዳንስ style ኦች ሁለቱን ለማሳያ ያክል፣ አስረስ የዘመናችን ጀግና፣ ልጅነታችንን ያሳመረልን፣ የእውነት ጄሪ ቼሪ ማን እንደሆነች ራሱ አናውቅም ነበር። አስረስ እንወድሃለን፣ ሁሌም በርታልን፣ ጠንክር፣ ረጅም ዕድሜ ከጤና ጋር። አሸው አንበሳው በሚለው ይመስለኛል በኢትዮ ኤርትራ ጦርነት ጊዜ የተዘፈነ ዘፈን ነው። በዚህ የምናስታውሰው ታዋቂው ኮሜዲያን ጥላሁን እልፍነህ፣ ሁሌም እንወድሃለን። መልከ መልካም ወንድ ሁሉ በሻሩክ የተመሰለበት ጊዜ፣ መና የቀሩት በአይን ፍቅር ጠብ ላልንባቸው የተጻፉ ደብዳቤዎች። እውነት ግን የት ነው የምታደርጉት? እባካችሁ መልሱልን እንላለን። አሪፍ ጊዜ ነበር። አለማየሁና ጎስሽ እንዴት ናችሁ? ሁሌም እንወዳችኋለን። በኢቫንጋዲ ይመስለኛል 94 በወጣው አልበም ሁላችንንም አስደስታችሁናል። እንክርዳድ እንክርዳድ የተንከረደደ በሚለው ደግሞ ትንሹ ጥላሁን ወይም አብነት ግርማ፣ shout out። ሁሉም የሬዲዮ አድማጭ በነበረበት ወቅት ሬዲዮን እንድንወድ ያደረገን ደረጀ ጥላሁን ክብር ይገባሃል። ከመጽሐፍት ዓለም በሚለው ፕሮግራም በጣም ብዙ ትረካዎችን እንድናዳምጥ ጋብዘህናል። ምስጋና ይገባሃል። የጥበብ መጀመሪያ እግዚአብሔርን መፍራት ነው ከሚለው ጥቅስ ጋር ሁሉም ሃይማኖት ተከታይ አንድ ላይ በኢቲቪ ማታ 5 ሰዓት ላይ የሚያየው ፊልም የኢየሱስ ክርስቶስ የስቅለት በዓል ፋሲካን ምክንያት በማድረግ የሚቀርብ ነበር። ደጉ ጊዜ። ተፈራ ገዳሙ Meet ኢቲቪ። አብዛኞቻችን ይህንን ፕሮግራም በጊዜው አንወደውም ነበር። ነገር ግን ብዙ የቋንቋ ክህሎትንና የተሻለ አቀራረብን የተማርንበት ወቅት ነበር። በጊዜው በዚህ ፕሮግራም ምክንያት ታላቅ ፊልም ያመለጠን፣ አንዳንዴም ፕሮግራሙ ከተጠናቀቀ በኋላም ታላቅ ፊልም የለም ተብለን የተናደድንባቸው ጊዜያቶች ነበሩ። ሆኖም ግን ተፈራ ገዳሙ one of the best ብለን መግለጽ የምንችለው ምርጥ ጋዜጠኛ ነው። ዛሬው በዚሁ አበቃን። ፕሮግራማችንን ስለተከታተላችሁ በጣም እናመሰግናለን። በቀጣይ በክፍል 2 የምንገናኝ ይሆናል። እስከዛው መልካም ቆይታ ይሁንላችሁ። ቻው።